ሰላም ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ እንደምናላችሁ። ፋና ፖድካስትን እየተከታተላችሁ ትገኛላችሁ። ፖድካስታችን አንድ ጉዳይ ላይ ይገኛል። ዛሬ የምናነሳው ጉዳይ የአረንጓዴ አሻራን ጉዳይ ነው የምናነሳው። ዛሬ በግብርና ሚኒስቴር ተገኝተን የግብርና ሚኒስትር ዴኤታውን ፕሮፌሰር ኢያሱ ኤልያስን አግኝተናቸዋል። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ስለሆናችሁ እናመሰግናለን። አሁንም አብሮነታችሁ ይቀጥል። ፕሮፌሰር በጣም እናመሰግናለን አብሮን ስለሆኑ። በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል ዝግጅት እያደረግን ነው። ነገ በይፋ ይሄ መርሃ ግብር ይጀመራል እና እንዴት ነው ዝግጅቱ? ምን ይመስላል በአጠቃላይ?
እንግዲህ የአንድ ጀንበር ተከላ ፕሮግራም የአመቱ የ2017 ሰባተኛው አመት በመትከል ማንሰራራት ተብሎ የተዘረጋው ሰኔ 20 ቀን ክቡር ጠቅላይ ሚኒስትር ያስጀመሩት መርሃ ግብር አካል ነው። ሁሉም ክልሎች ከበልግ ወራት ጀምሮ ሲተክሉ ቆይተው ከአገራዊ launching ኡ በማስከተል ደግሞ ሁሉም ክልሎች የራሳቸውን ተከላ ፕሮግራም ማስጀመሪያ ፕሮግራም አካሂደው ተከላ ወደ ማጠናቀቅ እየመጣን ነው ያለ ነው። በዚህ አመት የአንድ ጀንበር ተከላ 700 ሚሊዮን ችግኝ በአንድ ጀንበር ተከላ እናሳካለን ብለን እቅድ ጥለን እየሰራን ነው። ይሄም አምና 665 ሚሊዮን ካሳካ ነው ዘለግ ያለ ነው። Actually ክልሎች ባላቸው እቅድ ከዚህ ብዙ አልፎ እንደሚሄድ ነው የምንጠብቀው። እንግዲህ ውጤቱን የምናይ ይሆናል። ባለፉት ዓመታት በሰባተኛ ዓመት ደርሰናል። 40 ቢሊዮን ችግኞችን አሳክተናል። በየዓመቱ ከ35 ሚሊዮን በላይ እየወጣ የሚተክልበት ነው። በእኛ በኩል ዝግጅቱ ዓመቱን ሙሉ ስንዘጋጅ የቆየንበት ነው። ከ123 ሺህ በላይ የችግኝ ጣቢያዎች ወደ ስራ ገብተው ችግኞችን ሲያፈሉ ቆይተዋል። ችግኞችን ልየታ ተደርገዋል። ጉድጓድ ተዘጋጅተዋል። 7.5 ቢሊዮኑን ለመትከል የሚያስችል 2 ሚሊዮን በላይ መሬት ተለይቷል። ችግኞቹ ready ሆነዋል። Ready ከሆኑ ችግኞች መካከል 60% የሚሆነው ለምግብነት የሚሆኑ ለቡናን ጨምሮ ፍራፍሬ የመሳሰሉትና ለመኖ የሚሆኑ አርሶ አደሩ በማሳው የሚተክላቸው ችግኞች ናቸው። እየተቀሩቱ በስፋት የአካባቢ ጥበቃንና የመሬት መሸርሸርን፣ የአፈር መሸርሸርን፣ የአፈር መክላትን ልንከላከልባቸው፣ የአየር ንብረት ለውጥ ተጽዕኖን ልንቋቋምባቸው የምንችላቸው በተለይም ደግሞ የሀገር በቀል ችግኞች ላይ ትኩረት አድርገን የምንሰራቸው ስራዎች ናቸው። እንግዲህ የአንድ ጀንበር ተከላው ዝግጅቱ ሙሉ በሙሉ ተጠናቋል። ዝግጅት ስንል ማንሳት የሚገባን 13 ሺህ ለዚህ ለ700 ሚሊዮን ችግኞች የምንተክልባቸው 13 ሺህ ቦታዎች ተለይተዋል። ከ13 ሺህ በላይ የተከላ ቦታዎች ተለይተዋል። በእነዚህ በ13 ሺው ተከላ ቦታዎች መረጃ የሚያቀብሉ ባለሙያዎች ተመድበዋል። እነዚህ ባለሙያዎች ስማቸው፣ ስልካቸው ገብቷል። ከቴሌ ጋራ ተነጋግረን ያበለጸግነው app አለ። እዛ ላይ በ system ነው ሪፖርት የሚያቀርቡት።
ስለዚህ መረጃው በሱ መልኩ ነው የሚገባው።
አዎ፣ አውቶማቲክ ነው የሚገባው። Simultaneously የተሰራው ስራ በየ period በየ interval ኡ ሪፖርት ይቀርባል። ያ ይጠናቀርና በቀኑ መጨረሻ ላይ ከ12 ሰዓት በኋላ ክቡር ጠቅላይ ሚኒስትሩ አጠቃላይ የተሰራውን ስራ ውጤት ለሕዝብ ይፋ የሚያደርጉ ይሆናል። አንድ ቦታ ላይ 13 ሺዋም መሬት ልኬቷን እናውቃለን። ካርታ አዘጋጅተናል። ማን እዛ ቦታ ላይ እንዳለ ሰውየውን እናውቃለን። ከተተከለችውና ካለችው ቦታ በላይ መረጃ ቢያቀብል system ኡ አይቀበለውም። System ኡ በዛ ልክ ተዘጋጅቷል። አንዳንድ የተጋነነ የጋሸበ መረጃ ቢመጣም እንኳን በ system ማስተካከል የምንችልበትን app ነው ያበለጸግነው።
እሱ እንዴት ነው የሚለየው?
እሱ የሚለየው ቦታውን ለክተናል። ቦታው ምን ያህል ችግኝ ማሳረፍ እንደሚችል እናውቃለን። ያሉትን ጉድጓዶች እናውቃለን። የተዘጋጀውን ችግኝ እናውቃለን። ምን አይነት ችግኝና ምን ያህል መጠን፣ ምን ያህል ችግኝና ምን አይነት ችግኝ እንደምተከል እናውቃለን እዛ ቦታ ላይ። ስለዚህ ከዛ በላይ ሪፖርት ቢያደርግ system ኡ አይቀበለው። ስለዚህ ይሄ በዞን ይረጋገጣል፣ በክልል ይረጋገጣል። Finally በጠቅላይ ሚኒስትሩ ለሕዝብ ይፋ የሚደረግ ይሆናል። ታማኒነቱ የተረጋገጠ ካርታ የተዘጋጀለት ቦታውን ቀደም ሲል የለየ ነው። የ2 ሚሊዮን ሄክታር አካል ሆኖ የሚሄድ ነው። በሁሉም ክልሎች ይካሄዳል። ሁለቱም ከተማ አስተዳደሮች በተለይ አዲስ አበባ ለየት ባለ መልኩ ዘንድሮ ዝግጅት አድርጓል። ከዚህ እንደምታዩት የከተማ ኮሪደር ልማቱ ጋር ተያይዞ የወንዝ ዳርቻዎች ልማት የክቡር ጠቅላይ ሚኒስትሩ በሀሳብ አመንጭነት የሚሰራው እጅግ በጣም አስደናቂ አረንጓዴ ስፍራዎችን ለኑሮና ለስራ ምቹ የሆነ አካባቢ ከመፍጠር አኳያ የሚሰራውን ስራ በስፋት የሚያግዝ የከተማ ልማቱ በዛ ይሄዳል። ከከተማ ግብርና ጋር ፍራፍሬ ማልማቱም አብሮ የሚሄድ ይሆናል። እንደነገርኳችሁ ከምንተክላቸው ችግኞች በፍራፍሬ ላይ፣ በምግብነት የሚውሉ ተክሎች ላይ ልዩ ትኩረት ተሰጥቶ ይሄዳል። ለምንድን ነው ይሄን የምናደርገው? አረንጓዴ አሻራ ዝም ብሎ ዛፍ መትከል ብቻ ሳይሆን የምግብ ሉዓላዊነታችንን ማረጋገጫ ማዕከል ሆኖ ነው በማስተባበር እየሄድን ያለ ነው።
እሱ ላይ እንዲጨምሩልኝ የምፈልገው ሰሞኑንም የተባበሩት መንግስታት የዓለም የምግብ ስርዓት ጉባኤ እዚህ ኢትዮጵያ ሲደረግ ነበርና እርስዎም ተሳታፊ ነበሩና ብዙ ጊዜ የምናስበው የአየር ንብረት ለውጥ ላይ ብቻ ትኩረት አድርጎ የሚሰራ ነው የሚመስለን የአረንጓዴ አሻራና በሰፊው ግን ለምግብነትም ለኢኮኖሚም ሰፋፊ ጥቅሞች አሉትና እንደው ጥቅሞቹን መቁጠር እንችላለን ወይ? በሰሞኑም ደግሞ ኢትዮጵያ የተመሰገነችበትም ጉባኤ ስለሆነ ከሱም አንጻር ምግብ ሉዓላዊነትን ከማረጋገጥ አንጻር በደንብ እንዲያነሱልኝ ስለፈለግኩ ነው።
የምግብ ሉዓላዊነታችንን እንዳናረጋግጥ የከለከለውን የአካባቢ መራቆትና የደን መጨፍጨፍ፣ የመሬት የአፈር መሸርሸርና የአፈር መክላትን መነሻ አድርገው ነው ክቡር ጠቅላይ ሚኒስትሩ ሀሳቡን ያመነጩት። ይህንን የአካባቢ መራቆትን ካልተከላከልን በስተቀረ የድርቅ እና የዝናብ በሚጠፋበት ጊዜ ድርቅ ነው የሚከሰተው። በሰው ሀገር በዓለም ድርቅ ዓለም አቀፋዊ phenomena ነው። ምንም የምንከላከለው አይደለም። የአየር ንብረት ለውጥ የሚያመጣው ሁኔታ ነው። ግን ሰዎች ተቆጣጥረውታል። ሌላ አካባቢ እንደዛ አይከሰትም። አንድ ጊዜ ድርቅ ተከሰተ ማለት ወይም አንድ season መዝነብ የሚገባው ዝናብ በመጠንና በስርጭት በሚያንስበት ወይም በሚቋረጥበት ጊዜ እኛ ለልመና ነው የምንዳረገው። ምንም አይነት መጠባበቂያ የሌለን መቋቋም የማንችል ሆነን ነው። ዝናቡ ድርቁ አልፎ ከጥቂት ሳምንታት ድርቁ እንዳለፈ ወዲያው ዝናብ ቢጀምር ዝናቡ ይበዛና ጎርፍ ነው የሚከሰተው። ስለዚህ እዚህ በድርቅ ተፈናቅሎ ሰውን እንመግባለን። ወዲያው ደግሞ ይመጣና ጎርፍ ያፈናቅላል። በዛ cycle ነው ዘመናትን ኢትዮጵያ የኖረችው። ስለዚህ ይህንን ለመከላከል አካባቢን ማልማት አለብን። ያገጠጡ ያፈጠጡ brown የሆኑ የተራቆቱ ተራሮችንና ተዳፋታማ ቦታዎችን አገር በቀል በሆኑ በተመናመኑ ቦታዎች ላይ አዲስ ተከላ በማካሄድ መፍጠር አለብን። ኢትዮጵያ ከምዕተ ዓመቱ መጀመሪያ ላይ ወደ 40% የሚሆን መልክዓ ምድሩ ወይንም የቆዳ ስፋቱ በደን የተሸፈነ እንደነበረ ነው ጥናቶች የሚያሳዩት። ነገር ግን ባልተገባ የመሬት አጠቃቀም ስርዓታችን የህዝብ ቁጥር መጨመሩ፣ የግብርና ስራ፣ የእርሻ ስራ መስፋፋት፣ የከተሞች መስፋፋት ወዘተረፈ socio economic ወይም ማህበራዊና ኢኮኖሚያዊ እንቅስቃሴዎቻችን በተፈጥሮ ላይ ሚዛን የሌለው እድገት ነው። ኢኮኖሚያችን ማደግ አለበት፣ ግን ደግሞ አካባቢን እያራቆተና እየበከለ መሆን የለበትም። ስለዚህ አረንጓዴ ኢኮኖሚ ለመገንባት ነው CRGE climate resilient green economy የሚባለው፣ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ እንገነባለን ስንል ይሄንን መሰረት የሚጥለው ደኖችን ማልማት፣ የአፈርና ውሃ ጥበቃ መስራት ነው።
የማይበገር።
እዚህ ላይ ነው ክቡር ጠቅላይ ሚኒስትር ትኩረት ያደረጉት፣ እኛም የምንሰራው እሱ ነው። ስለዚህ ውጤቱ ምንድን ነው? እንግዲህ በ2011 እሳቸው ወደ ስልጣን እንደመጡ ይህንን ፕሮግራም ሲዘረጉ የነበረው የደን ሽፋን ምን ያህል እንደሆነ እናውቃለን። ስለዚህ ከደን ሽፋን አንጻር እናያለን፣ ከአፈር መሸርሸር ምጣኔ አንጻር እናያለን፣ ከሰብል ምርትና ግብርና ምርት ምርታማነት ከማሳደግ አንጻር ማየት ይቻላል። የውሃ አካላት እንዴት እንደበለጸጉ እንዴት እንዳንሰራሩ ማየት እንችላለን። የደኑን ማንሳት ቢያስፈልግ በ2011 ክቡር ጠቅላይ ሚኒስትር ወደ ስልጣን በመጡበት ጊዜ ያለው የደን ሽፋን 17.2% ነው። ቅድም እንዳልኩት ተመናምኖ 2% 3% የነበረው በቀደሙት ዓመታት በተሰሩ የተለያዩ መንግስታዊና መንግስታዊ ያልሆኑ አካላት ህብረተሰቡም በሰራው ስራ ወደ 17% ደርሶ ቆሞ ነበር ያለው። ያንን ነው በጣም ከፍተኛ እመርታ እንዲኖር እመርታ ነው የጨመርነው። በከፍተኛ ሁኔታ እመርታ ጨምረናል። በጥቂት ዓመታት ውስጥ በ6 ዓመታት ውስጥ በሰራነው ስራ 17.2% የነበረውን 23.6% አድርሰናል። አረንጓዴ አሻራ የአንበሳውን ድርሻ ይወስዳል ማለት ነው።
ይሄ እንግዲህ አንደኛ አዲስ ደኖችን ፈጥረናል። በተራቆቱ ቦታዎች በህብረተሰብ ተፋሰሶች በተከልናቸው ህብረተሰቡ የሚንከባከባቸው፣ ንብ የሚያንብባቸው፣ የውሃ ምንጭ አድርጎ የሚጠቀምባቸው አዳዲስ community forest ብለን የምንላቸውን ማበልጸግ ችለናል። ሁለተኛ ነባር ደኑ እንዳይጨፈጨፍ ማገዶን እና የመሳሰሉን እንጨት አርሶ አደሩ በራሱ ጓሮ እንዲያገኝ። By the way ኢትዮጵያ የ energy ወይም የኃይል ምንጯ still ከ biomass ወይም ከእንጨትና ከተረፈ ምርት የሚመነጭ energy ነው 80 90% ኡ። And therefore የደን ጭፍጨፋ መንስኤ ከሚሆኑ ጉዳዮች አንዱ የማገዶ ፍላጎታችን ነው። So ማገዶን በማቅረብ 152 ሚሊዮን ኪዩቢክ ሜትር እንጨት ነው ኢትዮጵያ የሚያስፈልጋት በአንድ ዓመት። Therefore ያንን በከፍተኛ ሁኔታ በጓሯቸው አርሶ አደሮች፣ አርብቶ አደሮች እንጨት እንዲያገኙ ማድረጋችን ደኑ እንዲተርፍ spare አድርገነዋል። Therefore የደን ጭፍጨፋ ምጣኔ ፕሮግራሙ በሚጀምርበት ጊዜ 100,000 ሄክታር በዓመት ይጨፈጨፍ የነበረው ነው። አሁን ዛሬ እኔ በምናገርበት ጊዜ 27,000 ሄክታር ላይ በዓመት ላይ ነው። ዜሮ ማድረግ ከባድ ነው እንደ ኢትዮጵያ ላለ ሀገር። እንግዲህ ወደፊት ኢኮኖሚያችን አረንጓዴ እየሆነ ሲሄድ የምናየው የሆኖ ወደ 27 ሺህ አድርሰናል። በጣም ትልቅ እመርታ ነው። ይሄ ወደ 4 እጥፍ ሊባል በሚችል ደረጃ ያወረድ ነው። የአፈር መሸርሸሩንም በዚህ ልክ ነው የምናየው። የአፈር መሸርሸር ስንል በሁለት መልክ ነው። አንደኛው ከአርሶ አደሩ ማሳ ላይ መንጭቶ አርሶ አደሩ ሊያመርትበት የሚገባው ሆኖ ሳለ ማሳውን ለም መሬት ጠርጎ ወደ ሌላ ቦታ move የሚያደርገው soil erosion ምንድን on site productivity loss ወይንም ቦታው ላይ ምርት ሊሰጥ የማይችል የደረቀ አሸዋማ አፈር አስቀርቶ ለሙን አፈር ተጠረገ የምንለው እሱ በአመት በአንድ ሄክታር 130 ቶን በሄክታር ነበረ የምናጣው፣ አርሶ አደሩ የሚያጣው። እሱን አሁን ወደ 54 ቶን በሄክታር። Of course ይሄ አረንጓዴ አሻራ ተከላው አለ። የመደቡ ላይ ደግሞ የተፋሰስ ልማት ስራ ብለን የምንለው አርሶ አደሩ በአመት በበጋ ወራት ጥር፣ የካቲት፣ መጋቢት መጀመሪያ አካባቢ ድረስ ባሉት ጊዜያቶች ከ45 እስከ 60 ቀናትን የነፃ ጉልበቱን በመስጠት እርከን ይሰራል፣ ክትር ይሰራል፣ የተራቆቱ ቦታዎች ላይ ችግኝ ለመትከል ጉድጓድ ያዘጋጃል እና ከዛ ጋር ተቀናጅቶ የሚሄደው የአፈር መሸርሸር ምጣኔን ወደ 54 ቶን በሄክታር በአርሶ አደሩ ማሳ፣ አጠቃላይ ከኢትዮጵያ ከፍታ ቦታዎች 54 ሚሊዮን ሄክታር ነው ያለን። ኢትዮጵያ ከፍታ ቦታዎች ላይ 54 የሚታረሰውም የማይታረሰውም ተራራው ምኑም ተደምሮ 54 ሚሊዮን ሄክታር ነው ያለን። ከዛ ላይ ተጠርጎ ወደ እንደ አባይ ባሉ ወንዞች አገር ለቆ የሚሄደው የአፈር ደለል መጠን 1.9 ቢሊዮን ቶን እንደነበረ ነው ከዚህ ቀደም የተጠኑ ጥናቶች የሚያሳየው። እሱን አሁን አምና ጥናት አስደርገናል። በዚህ ጽሕፈት ቤት በኩል ጥናቱ የሚያሳየው በ10 እጥፍ ቀንሰ ነው አሁን 200 ሚሊዮን ነው የሚሄደው። ይሄ እንግዲህ ደለል ሆኖ የኃይል ማመንጫ ግድቦቻችን አቅም የሚያዳክም፣ እንዳያመርቱ የሚያደርግ፣ እዚህ ላይ ደግሞ ማሳው ላይ ከአርሶ አደሩ ማሳ ተራክቶ ምርትና ምርታማነትን የሚቀንስ የነበረውን ማዳን ችለናል። ከዚህም የተነሳ therefore የሰብል ምርታችን በአርሶ አደሩ ማሳ ከፍ ብሏል። ለምሳሌ አሁን በቆሎ አረንጓዴ አሻራ መጀመሪያ ፕሮግራም ላይ መጀመሪያ ላይ ወደ 36 ወይም 30 አካባቢ የነበረው ነው አሁን ወደ 42 ለማድረስ አቅም አግኝተናል። የስንዴን ምርት ከ19 ኩንታል ወደ 36 ኩንታል ማድረስ ችለናል።
በሄክታር ነው።
በአንድ ሄክታር።
በሄክታር።
ጤፍንም እንደዚሁ ከ10 ከማይበልጥ ወደ 20 ኩንታል ማድረስ ችለናል። So ይሄ አሁን of course የአፈር ለምነቱ እንግዲህ የማዳበሪያው አለ፣ ምርጥ ዘሩ አለ፣ ተደምሮ የድምር ውጤት ነው። ግን አንበሳውን ድርሻ የሚወስደው በአፈርና ውሃ ጥበቃ በአረንጓዴ አሻራ የሰራነው ስራ ውሃ እንዲኖር አድርገናል። ዝናብ ስርጭቱ ሚዛን እንዲጠብቅ ማድረግ ተችሏል። የአፈር መሸርሸሩን ቀንሰናል። ከዚህም የተነሳ የምንጨምረው ማዳበሪያ የምንጨምረው ምርጥ ዘር በአጥንት በሆነ ባገጠጠ ነገር ላይ ሳይሆን የሆነ ሊያበቅል የሚችል መሬት ላይ ተዘርቷል። ታጥቦ ማዳበሪያው ራሱ ታጥቦ እኮ ይሄድ ነበረ። ስለዚህ ያንን ማዳበሪያ ያንን ለም መሬት ማስቀረት መቻላችን ለግብርናው ሰብል ምርት ከፍተኛ መኖ አሁን ከምንተክላቸው ችግኞች በርካቶቹ ለፍራፍሬና ለመኖ ቡና እንደዚህ ናቸው ብያለሁ። መኖ በማቅረብ መቻላችን የወተት ምርት በከፍተኛ ሁኔታ አድጓል። Of course breed improvement ኡ አለ፣ መድኃኒቱ አለ፣ ምኑ አለ። ግን መኖ ከሌለ ወተት የለም እና አሁን 3 ነጥብ እንደዚህ ቢሊየን ሊትር በአመት የነበረው የኢትዮጵያ አጠቃላይ ድምር ምርት በአሁኑ ሰዓት 13 ቢሊዮን፣ 12 ነበር።
እውነት ነው።
አሁን የዚህ ዓመት ጥናት ውጤታችን የሚያሳየው 13 ቢሊዮን መድረስ ችሏል። ይሄ ድምር ውጤት ነው እና እንግዲህ ውጤቱ ከፍ ያለ ነው እያለን መቀጠል እንችላለን። በአረንጓዴ ዲፕሎማሲያችን አሁን ያነሳኸው የዓለም አቀፍ ሁለተኛው የ UN የምግብ ስርዓት ጉባኤ በኢትዮጵያ እንዲካሄድ ሲወሰን ምክንያት ኖሮት ነው። አንደኛ ከተማው እንደምታዩት በዛ መልኩ አምሮ እና እንደ አዲስ አበባ Convention Center የመሳሰሉ ትልልቅ ኮንፈረንሶችን ማስተናገድ የሚችሉ አቅም መፍጠራችን፣ ሁለተኛ በስንዴ ልማት ኢትዮጵያ አብዮት በማካሄድ ከተረጅነትና ከሸማችነት አልፋ በታሪክ ጥፋት ላይ አምርታ ወደ መሸጥ መሻገር መቻሏ፣ ሶስት ጊዜ በዓመት፣ አንደኛ በበጋው በመስኖ እናለማለን፣ ሁለተኛ በበልግ እናለማለን፣ ሶስተኛ በክረምት በመኸር እናለማለን። እና ይሄ ድምር ውጤት ኢትዮጵያ ለምግብ ዋስትናን ለማረጋገጥ የምታደርገው አረንጓዴ አሻራ ደግሞ ሰው በየስብሰባው የአየር ንብረት ለውጥን ለመቋቋም በጀት እንዴት ይመጣል፣ ምን ምን መሰራት አለበት በሚለው እያለ ጠቅላይ ሚኒስትሩ ጭቃ ነክተዋል። ገበሬው ጭቃ ላይ ነው ያለው። ሰራተኛው፣ ተማሪው፣ የከተማ ነዋሪው በሙሉ ተመመና አረንጓዴ አሻራ ስናሳካ ሌሎች ሀገራት የሚበክሉትን የአየር ብክለት ጭምር ማከም የሚችል፣ አየሩን ማስተካከል የሚችል አቅም በኢትዮጵያ ውስጥ ተፈጥሯል የሚለውን ክብርና እውቅና በመስጠት ነው። ትልቅ ክብር ነው ለኢትዮጵያ፣ ትልቅ ገጽታ ግንባታ ነው። አረንጓዴ አሻራ የሰራው ስራ by the way በበጋ መስኖ ልማት ሰራን ስንል ውሃ በመገኘቱ ነው። ውሃ እንደተገኘ ውሃ የተገኘው ከፍታ ቦታዎች ላይ የአፈር መሸርሸርና ጋልቦ የሚሄደውን ጎርፍ የሚሆነውን ውሃ runoff ብለን የምንጠራውን ሰርጎ ስርዓቱን ተፈጥሯዊ ስርዓቱን ተከትሎ በከርሰ ምድር አልፎ ተጣርቶ ወንዝ ሆኖ እንዲወጣ፣ ምንጭ ሆኖ እንዲፈልቅ፣ በታችኛው ተፋሰሶች አካባቢ በተለይ ቆላማና ሜዳማ አካባቢዎች ላይ የውሃ ጠረጴዛ water table ብለን የምንለው ከፍ እንዲል፣ ብዙ ጥልቀት ሳይቆፍር አርሶ አደሩ በቀላሉ ቆፈር ቆፈር አድርጎ ውሃ አግኝቶ በትንሽ ፓምፕ ማሳውን ማልማት በመቻሉ፣ በግብርና ሚኒስቴር የሚመራው የምናስተባበረው የስንዴ ልማት ደግሞ ያንን ሰፋ አድርጎ ተለቅ ተለቅ ያሉ ሞተሮችን ተክለን ነው 3.5 ሚሊዮን ነው ዘንድሮ ያሳካነው የበጋ መስኖ ስንዴ ለማልማት።
ወንዝ እየሆነ
ቀላል ጉዳይ አይደለም። የውሃ cycle ኡን ቀይረነዋል። በውሃ ሚኒስቴር በኩል በደንብ ጥናት ተደርጎ quantify ይደረጋል። እኛ በእኛ በኩል ይሄ የምርት የግብርና ሚኒስቴር ኃላፊነቱ በአፈር ለምነት ላይ፣ በግብርና ምርታማነት ላይ፣ በስራ ዕድል ፈጠራ ላይ፣ በደን ሽፋን መጨመርና ጭፍጨፋን በመቀነስ ላይ አረንጓዴ አሻራ ያመጣውን ውጤት አሁን ጥናት እያስደረግን ነው። እሱ ጥናት ክቡር ጠቅላይ ሚኒስትራችን ለብቻው ራሱን ችሎ የአረንጓዴ አሻራ ተጽዕኖ ምንድን ነው የሚለውን ከምርምር ተቋማት፣ ከደን ምርምር፣ ከግብርና ምርምር የተውጣጣ senior ሳይንቲስቶች አሉን።
ለብቻው ማለት ነው። የአረንጓዴ አሻራ ብቻ
እየመራን ነው ያለነው። በጀት ፈልገን አግኝተናል። እሱ ጥናት በሚቀጥለው ዓመት by the way ሁለተኛው ዙር የመጨረሻ ዓመት ማጠቃለያ ነው። ክቡር ጠቅላይ ሚኒስትር በቂ መረጃ ለሕዝብ የሚያስተላልፉትን በጥናት quantified በሆነ መልኩ በህብረተሰብ የተረጋገጠ፣ በክልል አመራሮች የተረጋገጠ፣ በሳይንስና በምርምር እኛ አይተን በዓለም አቀፍ ደረጃ የተረጋገጠውን እናቀርባለን። By the way እኛ ሳናጠና በፊት የውጭ ዩኒቨርሲቲዎች ከአሜሪካ ለምሳሌ አሁን ፕሮፌሰር ላምበርት የሚባል ሰው መጥቶ ጥናት አድርጎ ተገርሞ ነው፣ ሪፖርቱ አለ፣ ኦንላይን ማየት ይቻላል። 2022 ላይ እሳቸው ያወጡት በጣም አረንጓዴ አሻራ ስድስት indicator ኦችን አይቶ በስድስቱም ስራ እድል ፈጠራ፣ የአየር ንብረት ለውጥ ለመቋቋም፣ የአፈር ለምነት፣ የደን ሽፋን ብለው ወደ ስድስት indicator ኦችን አውጥቶ በስድስቱም indicator ኦች ከፍተኛ ውጤት አስገኝቷል ብሎ ደምድመዋል። የኢትዮጵያ የኢኮኖሚ association ባለሙያዎች፣ የኢትዮጵያ የ economic ባለሙያዎች ማህበር ጽህፈት ቤቱ ያስጠናው ጥናት አለ።
ማህበር።
I think ከ2024 ይመስለኛል የእሱ ሪፖርት ይሄንኑ ነው። ወደ ስድስት ሰባት indicator ኦችን ወስዶ በርከት ያሉ የሀገሪቱን ወረዳዎች የሸፈነ ጥናት አድርገው ውጤት አውጥተዋል። ከፍተኛ ውጤት አግኝቷል የኢትዮጵያ ሕዝብና መንግስት የሚል ነው። በዲፕሎማሲያችን ከፍተኛ ገጽታ ግንባታ ላይ ማድረጉ ነው። ይሄ አሁን የሁለተኛው የ UN የምግብ ስርዓት ስብሰባ ይካሄዳል። ጳጉሜ ላይ ደግሞ የአፍሪካ የአየር ንብረት ለውጥ ጉባኤ እዚሁ አዲስ አበባ ላይ ይካሄዳል። እዛው አዲስ አበባ Convention Center ይካሄዳል። ይሄ እንግዲህ ኢትዮጵያ ለአረንጓዴ አሻራ እያደረገች ያለች፣ ጎረቤት ሀገራት ከኛ ብዙ ችግኞችን ሰጥተናል። ለኤርትራ ሰጥተናል፣ ለሶማሌላንድ ሰጥተናል፣ ለፑንትላንድ ሰጥተናል፣ ለራሷ ለሶማሊያ ልከናል፣ ለኬንያ ልከናል፣ ደቡብ ሱዳን። ስለዚህ እነዚህን ሀገራት ይዞ ለመነሳት የአየር ንብረት ለውጡ እኛን ብቻ ሳይሆን የገፈቱ ቀማሾች የጎረቤት ሀገራትም ጭምር ስለሆነ የሚለውን ማድረጋችን፣ እንደዚሁም ደግሞ ተሞክሯችንን ቀምረን ለሌሎች ሀገሮች፣ ሩዋንዳ ከኛ ተሞክሮ እየቀመረች ነው። ናይጄሪያ በምክትል ፕሬዝዳንቷ ጭምር የክቡር ጠቅላይ ሚኒስትሩን የዚህን ዓመት ማስጀመሪያ ከእሳቸው ጋር ተገኝተው በአካል በርከት ያሉ ችግኞችን ወደ ሀገራቸው ጭነው ሄደው ዲፕሎማቶች እዚህ ሀገር ውስጥ ያሉት ሁሉ በነገው አሁን ይሳተፋሉ። በነገው ፕሮግራም ዲፕሎማቶች፣ corps diplomatique አባላት ወደ ሀገራቸው ልምዱን ይዘው እየሄዱ ናቸው። የመካከለኛው ምስራቅ በሳውዲ አረቢያ አነሳሽነት የተጀመረ Regreening the Desert፣ የበረሃውን መልሶ አረንጓዴ ማልበስ በሚል ኢትዮጵያ ታግዘን የሚል ጥያቄ ለመንግስት እየቀረበ ነው። የሳሃራ በረሃ እንደምታውቁት በከፍተኛ ፍጥነት ወደ 17 ኪሎ ሜትር በዓመት ወደ ታች እየገሰገሰ ነው። ደቡባዊውን ከሰሃራ በረሃ በስተደቡብ ያሉትን Sub-Saharan countries ብለን የምንላቸውን አብዛኛውን የአፍሪካ ሀገር engulf ወደ ማድረግ እየመጣ ስለሆነ እሱን መገደብ ማቆም አለብን ተብሎ የ Great Green Wall of Africa ወይም ታላቁ የአረንጓዴ አፍሪካ አረንጓዴ ግንብ ተብሎ የታሰበና የተጀመረ በርከት ያሉ ዓመታትን ከኛ ቀደም ብሎ የተጀመረ አለ።
ሳህል።
ስኬቱ ምን ያህል ነው ታውቃለህ? 11% ነው፣ 14% ነው። እና miracle ነው የኢትዮጵያ፣ 80% ነው የእኛ ጽድቀት ምጣኔ። So እኛ አሳክተነዋል ብለን ነው ምናምነው። ስኬቱ በደን ሽፋናችን ይገለጻል። በአፈር ለምነትና መሸርሸር፣ ለምነት ማሳደግ፣ መሸርሸር መቀነስ ላይ ይንጸባረቃል። ምርታማነት ላይ ይንጸባረቃል። የሰብልም የእንስሳት ምርትም በአረንጓዴ ዲፕሎማሲያችንም ላይ ይንጸባረቃል ብዬ ባጠቃልለው በቂ ይመስለኛል።
በአብዛኛው ከዚህ በፊት የደን ተከላ የሚደረገው ቅድም እርሶም አንስተውታል። በተለይ ተራራማ አካባቢዎች፣ ቀድሞም ደን የነበረባቸው አካባቢዎች መልሶ እዛው ላይ የመትከል አይነት ነገር ብዙ ጊዜ ይስተዋላል። እንደሱ ሲሆን ደግሞ አድጎ የወጣው እታች ያለውን ውሃ እንዳያገኝ እንደዚህ ያደረገ እየጨቆነ እንትን ይለዋል። አሁን ግን በጥናት የተለዩ ቦታዎች ናቸው የሚተከሉት ይመስለኛል። እና ከተራራማው አካባቢዎች በተጨማሪ ተራራማውንም የተራቆተውን ለይቶ የተለያዩ ስርዓቶች አሉ። ለምሳሌ እናንተ የምትጠቀሟቸው የተለያዩ ቴክኒኮች፣ experiment ኦችም፣ አንዳንድ ጥናትም እየተደረገባቸው ያሉ አዳዲስ ቴክኒኮችም፣ ለምሳሌ አንዳንድ የተራቆቱ ቦታዎችም በ FMNR የሚለሙ አሉ፣ በሌላም በሌላም ቴክኒኮች የሚለሙ አሉ። እና ምን አይነት መንገድ ነው እየተጠቀማችሁ ያላችሁት?
ሁለት ነገር እዚህ ላይ አንድ ማስተካከያ ሀሳብም ጭምር መስጠት እፈልጋለሁ። በኢትዮጵያ ተጨባጭ እና ነባራዊ ሁኔታ አንጻር ደን የሚባለው የራሱ definition ገለጻ አለው። በዓለም አቀፍ ደረጃ ያሉ definition ኖች አሉ። በእኛ context የተቀመጠ definition ምንድን ነው የሚለው? 2 ሜትር ቁመት ርዝመት ያላቸው 0.5 ግማሽ ሄክታር ቢያንስ የሚሸፍንና የመሬቱን ጥላ 20% canopy cover ነው የምንለው፣ 20% መሬቱን መሸፈን የሚችል area እጅብ ብሎ ያለ ዛፍ ያለበት ቦታ ካገኘ እሱ ደን ነው ተብሎ ነው classify የሚደረገው። Now ከ degradation፣ የደን መራቆት አንጻር ደግሞ ሁለት definition ነው ያለ። Deforestation እና forest degradation ብለን የምንጠራዋል። Deforestation ማለት ጭፍጭፍ አድርጎ መንጥሮ ማስወገድ ነው። Forest degradation ማለት selectively ከዛ ውስጥ እየገቡ አንዳንዴ ለቤት መስሪያ፣ አንዳንዴ ለኢንዱስትሪ፣ አንዳንዴ እያሉ የተመረጠውን የተመረጠውን እየቆረጡ እየቆረጡ ማሳሳት ነው።
ለማገዶ።
ማሳሳት ያንን 0.5% እንዳይሸፍን ሄክታር መጠኑን ማሳነስ፣ እንዲሁም ደግሞ canopy ውን ማሳነስ። ስለዚህ ሁለቱም ነው እኛን እየጎዳ የመጣው። ተለጭቶ ተላጭቶ በቃ ሙልጭ ያለው አለ። እሱ deforested ነው፣ የተራቆተ ገላጣ መሬት ነው። እሱ ላይ ችግር ግን ሳስቶ የተቀመጠው ላይ ይተከላል ወይ ነው አሁን ያንተ። ስለዚህ አሁን reforestation እና afforestation ብለን የምንሄድባቸው ቦታዎች አሉ። Afforestation የምንለው ፍጹም ከዚህ በፊት ምንም አይነት የቆመ ዛፍ በሌለበት ገላጣ መሬት ላይ የምንተክለው ነው። ሌላው reforestation ማለት የደን ቦታው ላይ ተመናምኖ ያለውን በ enrichment planting በምን በምን የምናደርገው ነው። ልክ ነው። አንዳንድ ከአንድ ከ2 ከ3 ዓመት በኋላ በፊት በነበረን ስራችን ክልሎች ሲልኩልን የተከላ ቦታ ላኩልን ብለን ስናይ አንዳንዱ ሄዶ ደን ያለበት ቦታ ላይ፣ አንዳንዱ ህብረተሰብ የሰፈረበት ላይ ሲወድቅ አይተን ያረምንበት አለ። ዋናው ትኩረታችን አሁን ካለፉት 3 ዓመታት ወዲህ እኛ የዘረጋነው ስርዓት አለ። ስርዓቱ በ steering ኮሚቴ፣ በአብይ ኮሚቴ፣ በሀገር ደረጃ ክቡር ሚኒስትር ዶክተር ግርማ ሲመራ የነበረው ኮሚቴ አለ። እሱ ኮሚቴ የሚያወርደው፣ ቴክኒክ ኮሚቴ ደግሞ በቴክኒክ ኮሚቴ የሚመራ አለ። በክልልም ደረጃ ያ ይወርዳል እና ምንድን ነው ያስቀመጥነው? አንድ ክልል ወይም አንድ ወረዳ ችግኝ ከማዘጋጀቱ በፊት መሬት መለየት አለበት ነው። የት ጋ ነው የሚተከለው? የዘንድሮ ችግኝ የአረንጓዴ አሻራ የት ነው የሚተከለው? እዚህ ቦታ ነው ከተባለ okay፣ ተፋሰስ ስሟ ማን ነው? ወረዳው ማን ነው? ቀበሌው ማን ነው? ክልሉ ተብሎ ያ ዝርዝር ወጥቶ እዛ ቦታ ላይ ምን አለ የሚለውን እኛ እዚህ በካርታ ሁሉ እናያለን። በተቻለ መጠን ደን ያለበት ቦታ ላይ ተከላ የለም። Unless otherwise አምና or አቻምና ተተክሎ የሞተበት ካለ beat up ብለን የምንለው ነው። እሱ replacement planting ነው። ደን የነበረበት ቦታ ላይ ሳስቶ ከሆነ ግን enrichment planting scientifically ይፈቀዳል። አንተ ቅድም በጥላ በምናምን ያልከው እንዳለ ሆኖ አንዳንድ ያንን አልፎ የሚሄዱ coexist የሚያደርጉ ዝርያዎች ተመርጠው enrichment planting ይካሄዳል። ይሄ ወንጀል የለውም። ይሄ ኃጢአት የለውም። ስለዚህ ይሄ ይካሄዳል። ይሄ መካሄድም አለበት ሳስቶ እንዳይቀር ማለት ነው።
አዎ እውነት ነው።
ግን አሁን የዘረጋነው ስርዓት አንድ ክልል ወይም አንድ ወረዳ ችግኝ ከማዘጋጀቱ በፊት ቦታ ያለ ይለያል። ቦታውን ከለየ በኋላ ምን ያህል መሬት አለኝ እሱ ይወጣል። ምን አይነት መሬት ነው፣ ስነ ምህዳሩ ምንድን ነው፣ አፈሩ ምን አይነት ነው የሚለውን ካወጣን በኋላ okay፣ ለዚህ ስነ ምህዳር ለምግብነት የሚሆኑ ዝርያዎች ምን ናቸው? ማንጎ ነው፣ አቮካዶ ነው፣ apple ነው፣ or የአገር በቀል ቀርከሃ ነው፣ or ጥድ ነው፣ or ዋንዛ ነው፣ or ዝግባ ነው። ኮሶ ወስደህ አዳማ አትተክልም፣ or ጅጅጋ አትተክልም። በጣም ከፍታ የሆነ ቦታ የሚፈልጉ ዝርያዎች አሉ። በጣም ደግሞ ወይና ደጋ የሚፈልጉ አሉ። ለምሳሌ ዝግባ ወይና ደጋ ነው የሚፈልገው። ከፍታ ቦታ ላይ ወስደህ 3000 or 4000 or እንደዚህ አይነት ከፍታ ላይ ብትወስድ አይበቅልልህም። So እንደዛ አሁን ሳይንሳዊ በሆነ መንገድ ባለሙያዎች አሉ። ከዚህ ወስደን ስልጠና የምንሰጣቸው አሉ። ስለዚህ እሱን በዛ መልኩ ማየት ቢቻል ጥሩ ነው። አሁን የነገው ተከላ ከለየነው 2 ሚሊዮን ሄክታር ውስጥ እንደነገርኩ ለዚህ የተለየ ወደ 600 ሺህ ሄክታር ለብቻ ለይተናል። ከ600 ሺህ ሄክታር በላይ ተለይተዋል እና 13 ሺህ ቦታዎች ተለይተዋል። 13 ሺህ ባለሙያዎች ቆመዋል። እዛ ቦታ ላይ ነው የምንተክለው። ምንም አይነት የሚያወዛግብ ተከላ ቦታ ነበረ ምናምን የሚባል ነገር እንዳይኖር ልየታ ተደርጓል። ይሄ በቴክኒክ ኮሚቴም በአብይ ኮሚቴም ተወያይተን ስልጠና ለክልሎች የሰጠንበት ጉዳይ ነው ለማለት ነው።
የተለያዩ ምርምሮች እንደ አዲስ መደረግ የሚችሉበት እድሎች እየተፈጠሩ ነው። የዓለም የተለያዩ ልምዶችም እዚህ አረንጓዴ አሻራው ላይ ሙከራ እየተደረጉ ውጤትም እያመጡ ያሉ ለዓለምም ማስተማሪያ እየሆኑ የመጡበት አለ። ለምሳሌ በሰብሳራን አካባቢ 11% የነበረው የጽድቀት መጠን እኛ አካባቢ ሲመጣ 80% ድረስ ደርሷል። እና ከእውቀት ሽግግር አንጻርስ፣ እውቀት ከማምጣት አንጻርስ፣ አዳዲስ ለምርምሮች እድል ከመስጠት አንጻርስ ምን አስተዋጽኦ አለው?
ከፍተኛ አስተዋጽኦ አለው። ቅድም እንዳልኩት አሁን እኛ በከፍተኛ ሁኔታ botany ውን፣ ስርጭቱን፣ biodiversity ውን፣ ብዝሃ ሕይወቱ ላይ ያመጣው ለውጥ ምንድን ነው? አጠቃላይ የደን ሽፋኑ ላይ ያመጣው፣ ለውጥ ምንድን ነው? የምግብ ስርዓትና የምግብ ሉዓላዊነታችን ላይ ያመጣው ምንድን ነው የሚለውን ጥናት እናደርጋለን። ሌሎች ሀገሮች ደግሞ የእኛንም የሄድንበትን ቅድም እንደነገርኩ አሁን ቦታ ልየታ፣ ከዚያ በኋላ ወደ ችግኝ ዝግጅት፣ ከዚያ በኋላ የካርታ ዝግጅት እያልን የሄድነው document እያደረግን ነው። ቴክኒክ ኮሚቴ ጠንካራ፣ ዶክተር አደፍርስ የሚመራው ጠንካራ ኮሚቴ አለን። ያ ኮሚቴ የእኛን ተሞክሮ እየቀመረ ነው ያለው። ለምንድን ነው ኢትዮጵያ successful የሆነችው? ምን ምን ስራ ስለሰራች ነው? Sub-Saharan Africa የሳሃራ Great Green Wall ለምንድን ነው በዛ ልክ ያልተሳካው የሚለው እንደተባለው እንግዲህ ዓለም አቀፍ ተቋማትም ተመራማሪዎች interested የሆኑ አካላት ይመራመራሉ ብዬ ተስፋ አደርጋለሁ። የኔ ምርምር topic አሁን እኔ እንደ ሳይንቲስት፣ እንደ አንድ አመራርም እንደ ሳይንቲስትም አሁን ማየት ያለብን ብዬ የማስበው okay ኢትዮጵያ ይህን ያህል ቢሊዮን ተክላለች። 40 ቢሊዮን ባለፉት ዓመታት ተሳክተናል። ዘንድሮ 7.5 ቢሊዮን የነገን 600 700 ሚሊዮኑን ጨምሮ 7.5 ቢሊዮን እግዚአብሔር ቢፈቅድ ከዛም አልፈን ልንሄድ እንችላለን። ይሄ እኛ በሙያ biomass ብለን የምንለው ነው። ይሄንን biomass መሬት ላይ አድርገናል። እንደው በቃ 20% ባይጸድቅ 80ው ጸደቀ እንበል። አንዳንዱ 100 ነው፣ አንዳንዱ ጋር 90 ምናምን ነው፣ አንዳንዱ ጋር 70 ምናምን ነው። Average ኡ 80 ነው ብለን እንውሰድና okay ይሄንን 80% ከሚቀጥለው ዓመት 50 ቢሊዮኑን አሳክተን ስንዘጋ ኢትዮጵያ ከአየር ንብረት ለውጥ አንጻር እውነት ድርቅን መከላከል የሚያስችል አቅም ፈጥራለች ወይ? ኢትዮጵያ እውነት ምን ያህል ካርቦን ነው አምቃ ለዓለም ማህበረሰብ አስተዋጽኦ ያደረገችው? Industrialized የሆኑ ሀገሮች ካርቦኑን አየሩ ላይ ይለቃሉ። Suffocate ዓለም እየሆነ ነው። የ polar ice ወይንም የዋልታዎቹ ላይ የተከመረው በረዶ እየቀለጠ ጎርፍ እየሆነ low-lying countries ወይም በዝቅታ ቦታዎች ያሉትን እያጥለቀለቀ ነው። ድርቅ በሌላው ዓለም እያጠቃ ነው። እሳት ቃጠሎ በየቦታው ትሰማላችሁ፣ አሜሪካ ጭምር። So አሁን ያንን ከመቀነስ አኳያ ለዓለም ማህበረሰብ ምንድን ነው አስተዋጽኦ ያደረግነው? And therefore ያንን ካርቦን ለዚህ ገበሬ፣ ለለፋው ገበሬ ችግኙ ጉድጓዱን ቆፍሮ፣ ችግኙን ከችግኝ ጣቢያ አጓጉዞ ተክሎ፣ የተከለውን ደግሞ ኮትኩቶ አሳድጎ ይህንን ካርቦን absorb ላደረገው ክሊኒክ የምናሰራበት፣ ትምህርት ቤት የምናሰራበት፣ መንገድ የምናሰራበት፣ ለወላድ እናቶች ሆስፒታል የምናሰራበት ገንዘብ ከነዚህ ከበለጸጉ ሀገሮች ማስመጣት ለኢትዮጵያ number one አጀንዳ ሆነ። የ carbon credit ውስጥ መግባት ስራውን ሰርተናል፣ mass ኡን ፈጥረናል፣ ዛፉን ተክለናል። ከዛፉ ሰው እየበላ ነው፣ ስራ እድል እየፈጠርን ነው። ከዛ ያለፈ ሌላ በቢሊዮን የሚቆጠር resource ልናመጣ የሚያስችል አቅም አለ። ምርምሩ እዛ ላይ ማተኮር አለበት። ይሄ አንድ ጉዳይ ነው። ሁለተኛው ጉዳይ ኢትዮጵያ በዓለም ከፍተኛ የሆነ ብዝሃ ሀብት ካላት 10 ሀገሮች መጀመሪያዎቹ ቀዳሚ ቦታ የምትይዝ ሀገር ናት። ቅድም እንደነገርኩ በተዛባው የመሬት አጠቃቀምና የሀብት አጠቃቀም ስርዓታችን የተነሳ አባክነናል፣ አውድመናል። ከዚህ የተነሳ ተጋልጠናል፣ ለልመና የማይመጥነን ነገር ውስጥ ገብተናል። አሁን ታሪክን rewind አድርገን ደግሞ እየመለስን ነውና really ብዝሃነታችንን መልሰናል ወይ? የሚቀረን አሁን የተመናመነ species ምን አለ? ከእኛ ጋራ ከስነ ምህዳሩ ጋራ የተላመዱ እጽዋት መድኃኒት የሚሆኑ ምግብ የሚሆኑ እረኛ ሆነን ሸምጥጠን በልተን የምንውልበት በጣም ብዙ ፍራፍሬዎች ነበር። እንኮይ፣ whatnot መዓት እና አሁን በተወለዱበት አካባቢ ሲሄድ የሉም። እንዴት አድርገን ነው መልክዓ ምድሩ ላይ የምንመልሳቸው የሚለው የ biodiversity ጥናት የመሰሉ። ሶስተኛው ስራ እድል በጣም አሁን ወጣቱ እንግዲህ ብዙ ተማሪዎች ዩኒቨርሲቲ ጨርሶ ወጥቶ ያለ ስራ ይቀመጣሉ የሚለው አለ። በሌማት ትሩፋት፣ በአረንጓዴ አሻራ፣ በተፈጠሩ የግብርና ነክ ስራዎች አረንጓዴ አሻራ ማዕከል ሆኖ ምን ያህል ቢሊየን ብር ተንቀሳቀሰ? ማንም አሁን ይህን ያህል ብሎ የሚነግረን ቁጥር የለም። ገና መረጃውን አጠናክረን ከታች ስላላመጣን እነዚህ ለእኛ ለሀገራችን ለሕዝባችን ትምህርት የምንወስድባቸው ጉድለቶች ካሉ በሚቀጥለው ጊዜ አርመን የምንሄድባቸው ናቸው። በጣም ሌላው ነገር ገንዘቡን እንዴት ነው mobilize ያደረግነው? በጣም እኮ አስገራሚ ነው። አንድም ድርጅት ለአረንጓዴ አሻራ ብሎ አንድ ሳንቲም ለእኛ አልሰጠንም። ይህንን ሁሉ ቢሊዮን የተተከለው ህዝብ ባለው አቅም፣ ህዝብ ባለው እውቀት፣ አመራሩ ክቡር ጠቅላይ ሚኒስትሩ ሀሳብ አመንጭተዋል፣ እየመሩ ናቸው። ከሚኒስቴር መስሪያ ቤት ጀምሮ ክልል ርዕሳነ መስተዳድሮቹን ጨምሮ ሁሉ ሰው ተረባርቧል። አርብቶ አደሩ፣ አርሶ አደሩ፣ ነጋዴው፣ የከተማ ነዋሪው፣ ተማሪው፣ what not ሁሉም የህብረተሰብ ክፍል በመረባረቡ የተገኘ ውጤት ነው። ምናልባት ከህዳሴ ግድብ ቀጥሎ የኢትዮጵያን ህዝብ በአንድነት ከፖለቲካ ልዩነት፣ ከሃይማኖት ልዩነት፣ ከምን ልዩነት በተለየ መልኩ አገራዊ ስሜትን የፈጠረ፣ ገጽታን የገነባ፣ አንድነትን የፈጠረ፣ መንግስትና ህዝብ አንድ ሆኖ ከተመሙ ምን መስራት እንደሚችል ያሳየ ነውና እንዴት አድርገን ነው ይህን ያሳካ ነው የሚለው I think ትልቅ ተሞክሮ ነው። መጻፍ፣ መሰነድ፣ መቀመጥ ለታሪክ ለትውልድ በእውነት በእውነት ነው የምነግርህ መቀመጥ ያለበት። ይሄ mobilization ህዝብ mobilize አድርገን የሰራነው ስራ ለእኔ ትልቅ የምርምር አንትሮፖሎጂስቶች፣ ሶሺዮሎጂስቶች፣ historians ይህን መዘገብ አለባቸው ብዬ አስባለሁ።
አሁን በዘንድሮ ዓመት በአጠቃላይ ወደ 7.5 እና ከዛ በላይ ቢሊዮን ችግኝ ለመትከል ነው የምናስበው። አሁን ባህል እየሆነ እየመጣ ነው። ባህል መሆኑን ከማንሳታችን በፊት ግን ይሄ የአረንጓዴ አሻራ መርሃ ግብር ግቡ የቱ ጋ ነው? መጨረሻ አለ ወይ? ግብ አለ ወይ? መጨረሻው ምንድን ነው የሚሆነው?
ባህሉ ጥሩ ነው። ጥሩ ነው ነጥብ ባህሉ ነው።
ባህሉ ነው።
ከግቡ ይልቅ ባህሉ ነው።
ባህሉ ይሻላል።
እኔ እንደዚህ እንደዚህ ብል ደስ ይለኛል። የኢትዮጵያ አረንጓዴ አሻራ መርሃ ግብር ካስገኘው ጥቅም ጉልህ ቦታ መሰጠት ያለበት ህዝቡ፣ የከተማው የገጠረው ገበሬውም አርብቶ አደሩም ስለ አካባቢ፣ ስለ ደን ጥቅም፣ ስለ አፈር ጥቅም ያገኘው ግንዛቤ ነው። ክቡር ጠቅላይ ሚኒስትሩ አምና የአረንጓዴ አሻራ መርሃ ግብር ሲያስጀምሩ ያሉት ነገር በጣም ልብን በጣም የሚነካው ነገር ነው። ሙያዬም ስለሆነ ሊሆን ይችላል። ምንድን ነው ያሉት? ደን ብጨፈጨፍ መልሰን መትከል እንችላለን፣ አፈር ባይኖር ግን ምን ላይ እንተክላለን ነው ያሉት። ይሄ ማለት ለእኔ ከባድ እንትን ነው። 1 ሴንቲሜትር ወይም 1 ሚሊሜትር አፈር ለመፍጠር ብዙ መቶ ዓመታትን የሚፈጅበት ሀገር ውስጥ ያለንን አፈር ተጠርጎ ሲሄድ እያየን የቆየንበት ታሪክ ነው ያለው። ደን ህይወት መሆኑ፣ ደን የአየር ንብረት ለውጥን መከላከያ መሆኑን ሳናውቅ ቀርተን ስንጨፈጨፍ ነው የኖርነው። ስለዚህ አሁን ህዝቡ ባህል አድርጎ ወሰደ ስንል ህይወቴ ነው፣ ልጆቼ የሚበሉትን እንዳያጡ፣ ቤተሰቤ እንዳይፈናቀል፣ ጎርፍ እንዳያጠቃኝ፣ ምርታማነቴ እንዳይቀንስ ብሎ 60 ቀን እኮ ድረስ እኮ ገበሬው ጉልበቱን እየሰጠ ነው። አርሶ አደሩ ተፋሰሶች ግልጥ ፍጥጥ ያሉትን ተፋሰሶች እኮ አንደኛ በበጋ ወጥቶ እርከን ተአምር የሰው እጅ ይህን ሰራ ወይ? ምን ዶዘር ነው እዚህ የገባው? ሀረር ብትሄድ፣ ምስራቅ ሐረርጌ ጎሮጉቱ ብትሄድ፣ አርሲ ብትሄድ፣ እዚህ ኮንሶ ብትሄድ፣ አማራ ክልል ብትሄድ፣ በመላ አገሪቱ ህዝቡ ወጥቶ የሚሰራው የእርከን ስራ፣ ያንን ስሰራ ደግሞ አብሮ ጎን ለጎን okay፣ እዚህ ጋ ውሃው ካለ ችግኙ እዚህ ይተከልና በጋውን survive አድርጎ ይሄዳል ብሎ ጉድጓዱን ታምር ነው እየሰራ ያለው። ማንም አስገድዶት እኮ አይደለም። ማንም ካልወጣ ብሎ ጥሩምባ ነፍቶ አይደለም። መጀመሪያዎቹ ዓመታት የቅስቀሳ ስራ፣ የማስተማር ስራ፣ የ awareness ወይም ግንዛቤ መፍጠሪያ ስራ ተሰርቷል። ጥቅሙን ሲያይ አቮካዶ አሁን ከዚህ በኋላ አትተክልም ቢባል ኡኡ ነው የምለው። Awareness ኡን ከፍ አድርገናል። አሁን ደኑን አንድ ሰው ከዚህ በፊት ደን ጥበቃ ነበር የሚመደበው፣ ፖሊስ ወይም ዘበኛ መሳሪያ ይዞ ነበር የሚጠብቀው። አሁን ህዝቡ ነው የሚጠብቀው። ማንም የትኛውም በአገሪቱ ክልል ውስጥ ደን ጠባቂ አታገኝም። ህዝቡ ራሱ ነው የሚጠብቀው። Life ኤ ነው፣ ህይወቴ ነው። ስለዚህ አረንጓዴ አሻራ ካስገኛቸው ውጤቶች የህዝቡ አእምሮ ውስጥ፣ ንቃተ ህሊና ውስጥ፣ ግንዛቤ ውስጥ የፈጠረው ግንዛቤ፣ ህፃናት እኮ አሁን ስለ ህይወት አንዳንዴ በቴሌቪዥን ህፃናት እቺ ችግኝ ለእኔ ህይወቴ ናት እያሉ ሲሉ እኔ እገረማለሁ። ይሄ ባህል መቀጠል አለበት፣ ባህል ባህል ሆኖ ይቀጥላል የሚለውን እንወስዳለን። ማቆሚያ አለው ወይ? ህዝቡ ይቀጥላል። እኛ አሁን መንግስት እኮ መንገድ ማሳየት ነው። Awareness create ማድረግ፣ መንገድ ማሳየት፣ ምን ይጠቅማል ምን አይጠቅምም የሚለውን ማሳየት ነው። ከዚያ በኋላ የህዝብ ነው ውሳኔው፣ የህዝብና ተጠቃሚው ማህበረሰብ የሚያደርገው ይሆናል። ይሄ አረንጓዴ አሻራ መርሃ ግብር የ8 ዓመት ፕሮግራም ነው። የ8 ዓመት ፕሮግራም ሆኖ በአራት አራት ዓመታት ለሁለት ምዕራፍ የተከፈለ ነው። ምዕራፍ 1 ከ2011 እስከ 2015 ተካሂዷል።
እሱ ምዕራፍ 1 ብለን ነው የምንጠራው። ምዕራፍ 2 ከ2016 2018 የሚሄድ ነው። ዘንድሮ ሰባተኛው ዓመት ሁለተኛው ምዕራፍ ሶስተኛው ዓመት ላይ እንገኛለን። 2018 ግን የዚህ የመጀመሪያዎቹ ሁለት ምዕራፎች ማጠቃለያ የሚደረግበት ነው። ማጠቃለያ የሚደረግበት ነው። ለዛ ነው እኛ አሁን ባለፉት ዓመታት የተሰራውን ስራ በተለያየ በምዕራፍ በምዕራፉ በዘርፍ በዘርፉ፣ በውሃው ውሃ ሚኒስቴር የሚያጠና ነው። በግብርናው እኛ የምናጠናው ነው። በማህበራዊ ዘርፍ የሚያጠኑ አካላት የሚያጠኑት ይሆናል። ያ ተሰንዶ በቪዲዮም በሰነድም የሚቀርብ ይሆናል። ከዚያ በኋላ ምን ይሆናል? ህዝብ ነው የሚወስነው፣ መንግስት ነው የሚወስነው የሚለውን መያዙ ጥሩ ነው። ግቡማ ከተፈጥሮ ጋር የታረቀች፣ ምንጭ የማይቋረጥባት፣ አንዲት season ላይ ዝናብ ቢቋረጥ ለልመና ከረጢት ይዞ የማይወጣ አርሶ አደር መፈጠር መቻል አለበት። ዝናብ ጥገኛ ያልሆነ፣ save ማድረግ የሚችል፣ ከማምረት በላይ ያለፈ አርሶ አደር መፍጠር አለብን። ኢንዱስትሪው ማደግ አለበት። ኢኮኖሚው ማደግ አለበት። አረንጓዴ ግን መሆን አለበት። አካባቢን እየበከለ መሆን የለበትም። ደንን እየጨፈጨፈ መሆን የለበትም። CRGE ውን የሚያሳካ መሆን አለበት። Climate resilient፣ ሰማይ ሰማይ አንጋጠን የምንኖርበትን ዘመን የሚያሳልፍ መሆን አለበት የሚለው እንይዛለን። ምን ያህል ደን ቢኖር ነው ወደዚህ ደረጃ የምንደርሰው የሚለው ይሄ threshold I don't know፣ እንግዲህ ይሄ መጠናት ያለበት ነገር ነው። የእኛ ራዕይ በ2030 ቢያንስ 30% የኢትዮጵያ ቆዳ ስፋት በደን ይሸፈናል የሚል ነው። እኔ ደቡብ ኢትዮጵያ ክልል አንድ የጀመሩት ነገር በጣም ደስ ይለኛል። ሁሉም ማድረግ አለበት ብዬ አስባለሁ። አንድ ወረዳ አንድ ተራራ፣ በቃ አንድ ያፈጠጠ፣ በቃ ይሄ ለከተሞችን መንገዶችን እየሰባበረ ጎርፍ የሚሄድበትን ተራራ አንደኛ መሬቱን engineering ስራ ሰርተን፣ እርከን ሰርተን፣ ሁለተኛ ዛፍ ተክለን አረንጓዴ እናደርጋለን። ይሄ ሁሉም አካባቢ ይካሄዳል የሚለው ነው ያለን። እኛ በሙያም አቅም በፈቀደው ይሄን እንደግፋለን። ግባችን ይሄ ነው። የምግብ ዋስትና ሉዓላዊነት ማረጋገጥ፣ በአመት ሁለት ሶስት አራት ጊዜ ማምረት፣ አራት ቢከብድም ሶስት ጊዜ አስችለናል፣ አካሂደናል፣ መቻላችንን አረጋግጠናልና import substitute አድርገናል፣ ኤክስፖርት ጀምረናል። በቡና ያገኘነው አብዮት ቀላል አብዮት አይደለም። ከዚህ በፊት ችግኙ ቡናን አያካትትም ነበር። ከቅርብ ዓመታት ከአንድ 3 4 ዓመታት ወዲህ ግን ቡና አንድ component ሆኖ በከፍተኛ ሁኔታ በመሄዱ የቡና መሬት ስፋት ከ600 ሺህ ሄክታር ወደ 1.2 ሚሊዮን ሄክታር በላይ እጥፍ አርፎ በመሄዱ ዛሬ የምናገኘው ዶላር በታሪካችን ለመጀመሪያ ጊዜ 2.65 ቢሊዮን ዶላር በዚህ ዓመት ተገኝቷል። አምና 1.4 እንዲህ ነበር፣ double አድርገነዋል። ይሄ ለአገር ብልጽግና፣ ለአገር ልማት፣ ትውልድን የበለጸገችና የለማች አረንጓዴ ሀገር እኛ ታሪካዊ አጋጣሚ ሆኖ ጦርነት፣ ድርቅ እና ያፈጠጠ ያገጠጠ መልክዓ ምድር ወረስን። ለትውልድ ግን ይሄን ማውረስ የለብንም። የክቡር ጠቅላይ ሚኒስትሩ ምኞት እሱ ነው። ማውረስ የለብንም። የበለጸገች ሀገር፣ የለማች ሀገር፣ ከተፈጥሮ ጋር የታረቀች፣ ወንዝ የማይቋረጥባት፣ ድርቅ ይከሰታል። ድርቅን ግን መቋቋም drought should not lead us to famine ነው። Famine በቃ ፈጽሞ ምግብ የጠፋበት ሰው የሚሞትበት ደረጃ መድረስ ማለት ነው። የተቸገረ ካለ የተቸገረ በአሜሪካም በአውሮፓም አለ። እኛው መርዳት መቻል አለብን። ከማንንም እኛ ተረጂ ሳንሆን ረጂ መሆን አለብን የሚለው ላይ ለመድረስ ነው። ግባችን እሱ ነው።
በጣም ጥሩ። እንደው የመጨረሻ ጥያቄ ላርግና አሁን በርካታ ዛፎች እየተተከሉ ነው። በርካታ ስራዎች እየተሰሩ ነው። የፕሮፌሰር ላምበርትስንም የሌሎቹንም recommendation ልውሰድ የሰጡትን
ኦንላይን ስላለ ውሰዳቸው።
suggestion ወይም ደግሞ ምክረ ሀሳቡን ያው የተወሰነ research ኡን የፕሮፌሰር ላምበርትን አግኝቼ ስላነበብኩ መጨረሻ አካባቢ ያለው recommendation ወይም ደግሞ ምክረ ሀሳብ ላይ አንድ የሚያስቀምጠው ነገር renewable ወይም ደግሞ ታዳሽ ኃይል ላይ ትኩረት መደረግ አለበት።
እኔም PDF ኡን ልኬሃለሁ። ታውቀዋለህ? Okay፣ ታውቃለህ።
ይሄኛው እንዲቀጥል አሁን የተተከለው ቀጣይ generation ደግሞ መጥቶ የሚቆርጠው እንዳይሆን፣ ለቤት እያለ ለማገዶ እያለ የሚቆርጠው እንዳይሆን ታዳሽ ኃይል ላይ በደንብ ትኩረት መደረግ አለበት የሚለው ሲነሳ ነበር። እና አሁን የህዳሴው ግድብም እያለቀ ነው። Of course ኢትዮጵያ ወደ 66 ሚሊዮን አካባቢ የሚሆነው ሕዝብ ገና ኤሌክትሪክ አላገኘም እና ታዳሽ ኃይሎችን ማስፋት እነዚህ ነገሮች ላይስ እንደው በዋናነት የግብርና ሚኒስቴር ባይሆንም እንትኑ mandate ኡ ግን አብሮ መስራቱ ላይ?
ከአጠቃላይ እይታና ከሙያ አንጻር ልንገርህ፣ ታዳሽ ኃይልን ለማስፋት እኛ ከማንም ሀገር የተለየ አቅም አለን። ለብዙ ሀገራት የሚተርፉ ወንዞች አሉን። ስለዚህ hydro power አለን ማለት ነው። በጣም መልክዓ ምድራችን ተራራ፣ ቆላ፣ ሜዳ እየተባለ በጣም ምቹ የ windmill ወይንም ከንፋስ ኃይል
ንፋስ ኃይል።
ጂኦሎጂያችን ከምስራቅ አፍሪካ ምናልባትም ከአፍሪካ የተለየ ነው። ከዚህ ከ Arabo Ethiopian Peninsula የሚባለው ከ Rift Valley ጋር ተያይዞ የኢትዮጵያ ጂኦሎጂ የተለየ ገጸ በረከት የሰጠ ነው። የ Tertiary volcanic movement ብለን የምንለው፣ Quaternary movement ብለን የምንላቸው ከፍተኛ geological activity በኢትዮጵያ መልክዓ ምድር ገጸ መሬት እኛ የማናየው የማናውቀው በጂኦሎጂ እና በዚህ ከአፈር ጋር ባለ ሙያ እኔም ትንሽ ግንዛቤ ያለኝ ከፍተኛ የጂኦተርማል እና geo activity በኢትዮጵያ ምድር አለ። አልነካነውም ገና። እነዚህ ያለው አሁን እየሰራን ያለ ነው hydro power ኡ ላይ በከፍተኛ ሁኔታ መሄድ ነው። ለ green ዲፕሎማሲያችን አቅም ነው። ለሚያድገው ብዙ energy ለሚፈልገው ኢኮኖሚያችን ትልቅ ግብአት ነው። ህዳሴ አንድ ነው። በጣም ብዙ ህዳሴዎችን ገና እንገነባለን። Including ናይል ላይ፣ ናይል ጨምሮ በሌሎች ወንዞች ላይ የሚቀጥል ይሆናል። However ትልቅ but እዚህ ጋር ምንድን ነው? መገንባቱ አንድ ነገር ሆኖ እነዚህ ግድቦች በደለል እንዳይሞሉ መጠበቁ የአርሶ አደሩ፣ የመንግስት፣ የባለሙያ፣ የኔ ትልቅ ኃላፊነት መሆን አለበት። ከዚህ የተነሳ ነው እኛ በአረንጓዴ አሻራ 200 ወረዳዎች በአባይ ተፋሰስ ከ200 የሚበልጡ ወረዳዎች ላይ በልዩ ትኩረት ስራ ሰርተናል። ባለፉት 6 ዓመታት 40 ቢሊዮን ችግኝ ስንተክል በጣም የሚገርም ነገር 11 ቢሊዮን የተተከለው በአባይ ተፋሰስ ነው። ህዳሴን የመጠበቅ ነገር ደለል አንድ ሞላ ማለት ማውጣቱ ፈተና ነው። አንድ ቴክኖሎጂ ነው ያለው፣ dredging ይባላል። የሆነ መርከብ ነገር አምጥተህ እሱ ላይ ውስጥ እየገባ እንትን አድርጎ አፈሩን አውጥቶ ጭኖ እንደገና አውጥቶ እንደገና billions of dollar የማይችለው ነው። በዚህ በአፈርና ውሃ ጥበቃ ህዝቡን አነቃቅተን በጀመርነው መሄድ እነሱን empower ማድረግ፣ capacity ያቸውን build ማድረግ በጣም important ነው። Hydro power ኡ አቅማችን ወሰን የሌለው ስለሆነ በ grid ከጎረቤት ሀገራትና አልፎ ከመካከለኛው ምስራቅም ጭምር ለመልካም ጉርብትና፣ ለወንድማማችነትና ለአብሮ መልማት የሚንጫጩ አካላትም ጭምር ተጠቃሚ የሚሆኑበት ስራ ተጀምሯል። እሱ የሚቀጥል ይሆናል ብዬ ተስፋ አደርጋለሁ፣ አምናለሁ፣ እመኛለሁ። ሁለተኛው ይሄ ሆኖ የእኛ አገር ቅድም እንዳልኩ energy source ኣችን biomass ነው። ይሄንን የ biomass energy ደን እንዳይጨፈጨፍ biomass energy ን የሚተካ ቢቻል በ grid የሚሄድ hydro power ኡን ኤሌክትሪክ ማዳረስ የሚቻልበት መንገድ እየሄድን ጎን ለጎን ግን biofuel እነዚህ የ energy saving stove ኦችን ማስፋፋት አለብን። ለዚህ አሁን እኔም የተገኘሁበት የ biofuel master plan በውሃና ኤነርጂ በኩል ተዘጋጅቷል። ይሄ መሄድ አለበት። እጅግ በጣም ቴክኖሎጂ አለ፣ የማስፋት ነገር ነው። በጓሮ የምንተክላቸው ደግሞ በማሳ ኩታ ገጠም በማሳ ድንበሮች አካባቢ የሚተከሉ ለማገዶ የሚሆኑ አንዳንድ አሁን ደቡብ አካባቢ ብትሄድ፣ ወላይታ or ሲዳማ ብትሄድ አርሶ አደሩ የራሱ የሳር መሬት አለችው፣ ያለችውን ትንሿን ለሳር ለብቻ ለእንጨት ለብቻ ከዚያች ቆርጦ ነው ማገዶ የሚያደርገው። ያ ባህል መዳበር ያለበት ነው ብዬ አምናለሁ። እነዚህን ካደረግን የላምበርት recommendation ትክክል ነው፣ ያ የሚሄድ ይመስለኛል። እና ከኛ ውሃ ወስደው 90% እነ ግብፅ የኤሌክትሪክ ሽፋን አላቸው። እኛ ቆዳችንም የቆዳ ስፋቱም ትልቅ ነው፣ የ energy ፍላጎቱም ትልቅ ነው። ምን ያህል percent እንደሆነ exact ባላውቅም ግን ከ60ና 50% በላይ የደረስን መስሎ አይታየኝም። ዝም ብዬ ሳስበው ገና energy sustain ማድረግ መቻል አለብን፣ ብዙ ግድቦችን መስራት አለብን የሚለውን መውሰዱ ተገቢ ይመስለኛል።
በጣም ነው የማመሰግነው።
አመሰግናለሁ።
በጣም ጥሩ ቆይታ ነበረን።
እግዚአብሔር ይስጥልኝ። Thank you። አመሰግናለሁ።
በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ።
አብራችሁን ስለነበራችሁ ስለተከታተላችሁን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶች ካሏችሁ በ comment section ላይ ልታጋሩን ትችላላችሁ። መልካም ጊዜ ይሁንላችሁ።